ሰላም ሰላም ተማሪዎች፣ እንዴት አላችሁ? እኔ ቢልልኝ ነኝ። ዛሬ ይዤላችሁ የመጣሁት ቪዲዮ ደግሞ related fields to physics፣ ያ ማለት ከፊዚክስ ጋር የሚገናኙ ሌላ ተዛማጅ ሳይንሶች እነማን ናቸው፣ እንዴት ይገናኛሉ የሚሉትን በዋናነት የምናይበት ቪዲዮ ሲሆን ስለዚህ ሳቋማ ላይ እንግዲህ ቴሌግራም ላይ፣ ዩቲዩብ ላይ እና እንደዚሁም website ኦቻችን ላይ ማግኘት ትችላላችሁ። ከዚህ በፊት ለቻናሉ አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ። ስለዚህ ወደ ዛሬ ዋና ቪዲዮ በምንገባበት ሰዓት ይህንን ቪዲዮ አይታችሁ ስትጨርሱ እንግዲህ የምታገኟቸው ነገሮች ምንድናቸው የሚሉትን እንይ። መጀመሪያ you can identify different general fields of physics and then their applications in life። ያ ማለት የፊዚክስን አጠቃላይ የተለያዩ መስኮችን በደንብ ትለያላችሁ። ከዛ ደግሞ real life ላይ ወይም ደግሞ በህይወታችን ውስጥ ምን አይነት ጥቅሞች አሏቸው፣ ፊዚክስ ምን አይነት ጥቅም ይሰጠናል የሚለውንም የምናይ ይሆናል። ከዛ በተጨማሪ ደግሞ discuss the relationship between physics and other sciences and fields ነው የሚለን። ስለዚህ በፊዚክስ እና በሌላ field ኦች ወይም በሌላ መስኮች ልክ እንደ ትራንስፖርት፣ እንደ ትራፊክ፣ እንደ quality control and standard፣ ያ ማለት ከእንቅስቃሴ ጋር፣ ከትራፊክ እንቅስቃሴ ጋር እንደዚሁም ደግሞ የተለያዩ የጥራት ደረጃዎችን ለመቆጣጠር የሚያስችሉ ነገሮች ውስጥ ፊዚክስ ምን አይነት ሚና አለው የሚለውን በዋናነት የምታገኟቸው እውቀቶች ይሆናሉ ማለት ነው። ስለዚህ በደንብ ተከታተሉኝ። የመጀመሪያው part እንግዲህ physics is the fundamentals of many important scientific disciplines። እንደሚታወቀው ፊዚክስ ለአብዛኞቹ ሳይንሶች በጣም አስፈላጊ የሆነ የትምህርት ዘርፍ ነው ማለት ነው። ስለዚህ ለምን ለምን ይጠቅማል የምንለው ወይም ከምን ጋር ግንኙነት አለው የሚለውን ስናይ ፊዚክስ ከኬሚስትሪ ጋር relationship አለው፣ ከ engineering ጋር፣ ከጂኦሎጂ ጋር፣ ከ biophysics፣ ከ geophysics እንደዚሁም ደግሞ ከ medical physics ጋር የጠበቀ ቁርኝነት አለው ማለት ነው። እነዚህ እንዴት ይሆናሉ የሚሉትን በደንብ አድርገን እናያለን። ለምሳሌ ኬሚስትሪን ብታዩት chemistry deals with the interactions of atoms and molecules። ስለዚህ ስለ አተም እና ስለ ሞለኪውል ያላቸውን interaction ወይም የእርስ በርስ ግንኙነት የሚያጠናው እንደሚታወቀው ኬሚስትሪ ነው። ነገር ግን ኬሚስትሪ ለማጥናት እንግዲህ ስለ አተሞችና ስለ molecules የምናጠና ከሆነ atomic physics የምንለው የፊዚክስ ክፍል በጣም አስፈላጊ ነው ማለት ነው። ስለዚህ it's rooted to the atomic and molecular physics። በዋናነት ኬሚስትሪ ከ atomic እና ከ molecular physics ጋር በጣም የተገናኘ ነው ማለት ነው። ስለዚህ የአተሞችን እንቅስቃሴ ለማጥናት፣ ውስጥ ላይ ያላቸውን structure ለማጥናት ፊዚክስን ማወቅ ለኬሚስትሪ በጣም አስፈላጊ ይሆናል ማለት ነው። ስለዚህ እነዚህ ነገሮች ስለሚያካትት ፊዚክስ ለኬሚስትሪ እንደ መሰረታዊ ሁኔታ የሚቆጠር ነው ማለት ነው። ሌላኛው ደግሞ engineering ጋር ነው። ስለዚህ የምህንድስና ስራውንም በምናይበት ጊዜ ለፊዚክስ በጣም ዋና የሚባል skeleton ነው ማለት ነው ለ engineering። Most of branches of engineering also apply physics። ስለዚህ የአብዛኞቹ የ engineering field ኦች ፊዚክስን በደንብ ይጠቀማሉ ነው የሚለን። ለምሳሌ ፊዚክስን ከሚጠቀሙ የ engineering fields ውስጥ አንዱ architecture ነው። ስለዚህ architecture ወይም ደግሞ የስነ ህንፃ ባለሙያዎች ህንፃን ዲዛይን ሲያደርጉ ወይም ሲሰሩ ብዙ የፊዚክስ ሀሳቦችን ይጠቀማሉ። የመጀመሪያው እንግዲህ structural stabilities እንላቸዋለን። ያ ማለት structure ኡ ወይም የሚሰራው building stable ሆኖ ወይም ሳይወዛወዝ፣ እንደዚሁ ለምሳሌ earthquake ቢፈጠር፣ የተለያዩ ነገሮች ቢመጡ፣ ከ wind ከተለያዩ ነገሮች አንጻር stable የሆነ ህንፃ ለመስራት የፊዚክስን ሀሳብ ያስፈልጋቸዋል ማለት ነው። ሁለተኛው ደግሞ acoustic ነው። Acoustic እንግዲህ እንደሚታወቀው ስለ ድምፅ የሚያጠና ሳይንስ ነው። ስለዚህ አንድ ህንፃ ሲሰራ ስነ ድምፅን ታሳቢ ማድረግ ይኖርበታል። ለምሳሌ ትምህርት ቤት በሚሰራበት ጊዜ በተቻለ መጠን እንግዲህ ድምፅ ከውጭ ለምሳሌ ልጆች ወይም ሌላ ተማሪዎች በሚጫወቱበት ጊዜ ወደ ውስጥ ድምፅ እንዳይገባ በስርዓት መሰራት ይኖርበታል ማለት ነው። ስለዚህ ህንፃ ሲሰራ የድምፁም ሁኔታ አስፈላጊ የሆኑ የድምፅ ባህሪያቶች ሁሉ ተካተው ይሰሩበታል ማለት ነው። ለምሳሌ አንዳንድ አዳራሽ ሊሆን ይችላል ወይ ቤት ሊሆን ይችላል። በሚሰሩበት ጊዜ የድምፅ ማስተጋባት ሁኔታን ለመቆጣጠር እንደዚህ እንደዚህ አይነት ነገሮችን ለመስራት ህንፃው ዲዛይን በሚደረግበት ሰዓት እነዚህን ከፊዚክስ ጋር የተገናኙ ሳይንሶችን apply ማድረግ ይኖርበታል ማለት ነው። እነዚህን ይወስዳል። ከዚህ በተጨማሪ ደግሞ heating አለ። ያ heating ማለት ስለ ሙቀቱ ሁኔታ፣ ለምሳሌ ህንፃ በሚሰሩበት ሰዓት የአካባቢውን ነባራዊ ሁኔታ ታሳቢ ተደርጎ ይሰራል ማለት ነው። ስለዚህ የአርክቴክት ወይም የስነ ህንፃ ባለሙያ ያንን ህንፃ በሚሰራበት ጊዜ የአየሩ ጸባይ ምን ይመስላል፣ ምን አይነት የሙቀት ደረጃ አለው የሚሉትን ነገሮች ሁሉ ታሳቢ አድርጎ ይሰራል። ለምሳሌ ቀዝቃዛ በሆኑ አካባቢዎች የሚሰራና ሞቃት በሆኑ አካባቢዎች የሚሰሩ ህንፃዎች የተለያየ አይነት ዲዛይን ነው የሚኖራቸው። ምክንያቱም ከሙቀት ጋራ ቀጥተኛ የሆነ ግንኙነት ስላለው ማለት ነው። ስለዚህ ስለ ሙቀት ደግሞ የሚያጠናው ደግሞ አንዱ የፊዚክስ ዘርፍ ነው። ስለዚህ ይህንን ማወቁ ለዛ ኢንጂነር በቀላሉ ጥሩ የሆነ ዲዛይን እንዲሰራ ያግዘዋል ማለት ነው። እንደዚሁም ደግሞ lighting ነው። ያ ማለት ስነ ብርሃን። ስለዚህ ከብርሃን አንጻር ለምሳሌ ቤታችሁን በምትሰሩበት ሰዓት በቂ የብርሃን መጠን እንዲኖረው በምን አይነት ሁኔታ ሊሰራ ይችላል የሚለውን የሚያየው ከ lighting ወይም ከብርሃን አንጻር ያለውን የፊዚክስን ሀሳብ በመጠቀም ነው ማለት ነው። ስለዚህ ከፀሐይ ብርሃን ሊሆን ይችላል፣ እንደዚሁም ደግሞ ውስጥ ላይ ከምትጠቀሟቸው አምፖል ጋር እንደዚህ እንደዚህ አይነት ነገሮችን ሁሉ አንድ ላይ ታሳቢ አድርጎ ለመስራት የፊዚክስ እውቀት ወይም ሀሳብ ሊኖረው ይገባል ማለት ነው ያ ኢንጂነር። ከዚህ በተጨማሪ ደግሞ cooling ነው። ልክ heating እንደሰራነው ሁሉ cooling ም ያስፈልጋል ወይም ደግሞ ማቀዝቀዣም ያስፈልጋል። ብዙ ጊዜ አሁን መስኮት ሲሰራ ካያችሁ መስኮት አንዱ የምንጠቀምበት ብርሃን ለማስገባት፣ እንደዚሁም ደግሞ አንዳንድ ጊዜ አየር እንዲገባ ለማድረግ እና ቀዝቃዛ የአየር ሁኔታ እንዲፈጠር ስንፈልግ መስኮቶችንም ልንሰራ እንችላለን። ስለዚህ እነዚህን ሁሉ ዲዛይን ስንሰራ አጠቃላይ የፊዚክስ እውቀትን ታሳቢ ያደረጉ ወይም የፊዚክስን ሀሳብ የሚጠቀሙ ይሆናሉ ማለት ነው። ሌላኛው ደግሞ ከፊዚክስ ጋር ቀጥተኛ ተዛምዶ ያለው field ጂኦሎጂ ወይም ደግሞ ስነ ምድር እያልን የምንጠራው ሲሆን አንዱ የጂኦሎጂ ክፍል የሆነው ደግሞ ምንድን ነው? The study of non living parts of earth፣ ያ ማለት ህይወት ስለሌላቸው የምድር ክፍሎች የሚያጠና ክፍል አለው። ለምሳሌ ከዚህ በፊት ሰምታችሁ የምታውቁ ከሆነ የተለያዩ ጥንታዊ የመገልገያ ቁሳቁሶች መሬት ውስጥ ተቀብረው ተገኙ ይባላል። ስለዚህ እንደዛ መሬት ውስጥ ተቀብረው የተገኙ የተለያዩ ቁሳቁስ አካላቶች ምን ያክል ጊዜ ያስቆጥረዋል፣ ምን ያክል ጊዜ ሆናቸው የሚለውን ነገር ለማጥናት ስንፈልግ radioactive dating የምንለው ቴክኒክ አለ። ስለዚህ ይሄ radioactive dating የምንለው ሁኔታ ወይም አሰራር በፊዚክስ ውስጥ በከፍተኛ ሁኔታ ጥቅም ላይ የሚውል ይሆናል ማለት ነው። ስለዚህ ፊዚክስን በመጠቀም ያ ተቀብሮ የቆየው ቅሪተ አካል ምን ያክል ዘመናትን እንዳስቆጠረ በቀላሉ ማወቅ ይቻላል ማለት ነው። ሌላኛው ደግሞ earthquake analysis ወይም ደግሞ የመሬት መንቀጥቀጥ በሚከሰትበት ጊዜ ያ የተከሰተውን ክስተት ለማጥናት የምንጠቀምበት መንገድ ሲሆን ይኸውም seismograph የሚባለውን መሳሪያ በመጠቀም ምን ያክል የመሬት መንቀጥቀጥ ወይም ደግሞ magnitude ኡ ምን ያክል ነው የሚለውን መጠኑን ለማወቅ የምንጠቀምበትን ሁኔታ ማየት እንችላለን። ስለዚህ ይህንን የጂኦሎጂ ሀሳብ ለመጠቀም የፊዚክስ ሀሳብ ያስፈልገናል ማለት ነው። ፊዚክስን በደንብ ካወቅን በፊዚክስ የሚሰሩ principle ኦች አጠቃላይ እነዚህ ነገሮች እንድናውቅና እንድንረዳ ያገለግሉናል ማለት ነው። እንደዚሁም ሌላኛው ደግሞ ለጂኦሎጂ አስፈላጊ የሆነው heat transfer across earth surface። ስለዚህ ከፀሐይ የመጣው ሙቀት ወደ ምድር በምን አይነት ሁኔታ ነው የሚደርሰው? ከዛ በኋላ የምድር ገጽ ላይ ከደረሰ በኋላ ደግሞ ሙቀቱ በምን አይነት ሁኔታ expand ያደርጋል፣ ከአንድ ቦታ ወደ ሌላ ቦታ ይተላለፋል። እነዚህን አይነት ነገሮችን ለማጥናት የግድ የፊዚክስ concept ያስፈልገናል። እንደሚታወቀው አንዱ ፊዚክስ የሚያጠናው ስለ ሙቀት ስለሆነ፣ ስለዚህ ይህንን ካወቅን ሙቀት እንዴት ተደርጎ ይተላለፋል የሚለውን የአካባቢያችንን ነባራዊ ሁኔታ ለማወቅም ከፍተኛ የሆነ ጥቅም ይሰጣል ማለት ነው። ስለዚህ ስለ ጂኦሎጂ የሚያጠኑ ሰዎች ፊዚክስን ቢያውቁ እነዚህን ነገሮች በቀላሉ መረዳት ይችላሉ ማለት ነው። ሌላኛው ደግሞ biophysics ነው። እንግዲህ ስሙ እንደሚያመለክተው biophysics የባዮሎጂ እና የፊዚክስ ውህድ የሆነ ሳይንስ ነው ማለት ነው። Physics uses mathematical laws to explain the natural world። ይህም እንግዲህ የሚለን ፊዚክስ ብዙ የሂሳብ ህጎችን ይጠቀማል ማለት ነው። ዓለም ላይ ያሉ ነገሮችን ለማብራራት ብዙ የሂሳብ ህጎችና መርሆችን ይጠቀማል። እነዚህ ለፊዚክስ የተጠቀምናቸውን መርሆች ደግሞ ባዮሎጂ ላይ መጠቀም እንችላለን ማለት ነው። ስለዚህ ምን ይለናል ማለት ነው? It can be applied to biological organisms and systems to gain insight into their working። ስለዚህ እነዚህን የ biological system ኦች የሚሰሩበትን ሁኔታ ለመረዳት ፊዚክስ ላይ የተጠቀምናቸውን ነገሮች ቀጥታ መጠቀም እንችላለን ነው የሚለው። ይህ ግልጽ እንዲሆን በምሳሌ እንየው። አሁን የመጀመሪያው optics እና vision ን እንይ። ያ ማለት ስነ ብርሃንንና እይታን። እንደሚታወቀው ፊዚክስ እንግዲህ ስለ optics የሚያጠና ሳይንስ ነው። ስለዚህ ብርሃን እንዴት ይፈጠራል፣ ከዛ ብርሃን ከተለያየ ቦታ ወደ ተለያየ ቦታ እንዴት ይጓዛል የሚለውን ያጠናል። ልክ ይህንን ለምሳሌ ብርሃን ወደኛ አይን ከገባ በኋላ፣ ያ እኛ አይን ውስጥ ከገባ በኋላ እንዴት ነው አእምሯችን ጋር ሄዶ ምስል የሚፈጥረው የሚለውን የባዮሎጂ ሀሳብ ለማወቅ ስለ ብርሃን ባህሪያቶች ማወቅ አስፈላጊ ይሆናል ማለት ነው። በዋናነት ደግሞ ይህንን ብርሃን በመጠቀም እንዴት አድርገን image ወይም ደግሞ ምስል መፍጠር እንችላለን የሚለውን ፊዚክስ በከፍተኛ ሁኔታ ስለሚያጠና፣ ለምሳሌ ካሜራን ብታዩ ካሜራ ውስጥ ሌንስ አለ። So ብርሃን በዛ ውስጥ ካለፈ በኋላ እንዴት ነው የምንፈልገውን አይነት ምስል ወይም ፎቶ መፍጠር የምንችለው የሚለውን ሀሳብ በቀጥታ ወደ ባዮሎጂ በመውሰድ አእምሯችን ውስጥ ምስል እንዴት ይፈጠራል የሚለውን ሳይንስ መጠቀም ይችላል ማለት ነው። ለዛም ነው አሁን አንዳንድ ጊዜ የእይታ ችግር በሚኖርበት ጊዜ የእይታ ችግር ለማስተካከል የተለያዩ መነጽሮች ይታዘዛሉ። አሁን ያ የሚታዘዝ መነጽር corrective lenses እንላቸዋለን ወይም ማስተካከያ ሌንስ ብለን ልንጠራቸው እንችላለን ማለት ነው።
እነዚህ እይታን እንዲያስተካክሉ ወይም ደግሞ የሚፈጠረው ምስል በትክክል ቦታው ላይ እንዲፈጠር የሚያደርገውን ሁኔታ ለማስተካከል እንጠቀምባቸዋለን ማለት ነው። ስለዚህ ይሄ የሚያሳየን ፊዚክስ እና ባዮሎጂን አንድ ላይ integrate በማድረግ እንዴት ስራ ላይ እና ጥቅም ላይ መዋል እንደምንችል ነው ማለት ነው። ሌላኛው ደግሞ fluid dynamics and blood flow ን እንይ። Fluid dynamics እንደሚታወቀው አንዱ በፊዚክስ ውስጥ የሚጠና ሳይንስ ነው። ያ ማለት ስለ ፈሳሽ ነገሮች ወይም fluid ብለን ስለምንጠራቸው ነገሮች፣ ውስጣቸው ላይ ስላለው pressure፣ እንደዚሁም ደግሞ እንዴት flow ያደርጋሉ፣ ከአንድ ቦታ ወደ ሌላ ቦታ እንዴት ይንቀሳቀሳሉ፣ ከዛ ውስጣቸው ላይ ደግሞ ምን አይነት resistance ወይም ወጋጅ ሁኔታዎች አሉ የሚሉትን የሚያሳይ ሲሆን ይህ በተመሳሳይ ሁኔታ ደግሞ blood flow ላይ ወይም ደግሞ የደም ዝውውር ላይ ደማችን ውስጥ ምን አይነት pressure አለ። ለምሳሌ የ blood pressure ሲባል ሰምታችሁ ወይም የደም ግፊት ሲባል ሰምታችሁ የምታውቅ ከሆነ እነዚህ አይነቶችን term ኦች ወይም እንደዚህ አይነት ሁኔታዎችን አንድ ላይ ከፊዚክስ ጋር በማጣመር ፊዚክስ የሚጠቀማቸውን ሳይንሶች በቀጥታ ለባዮሎጂ በዚህ ሁኔታ መዋል እንደምንችል የሚያሳየን ሳይንስ ነው ማለት ነው። ሌላኛው ደግሞ ከፊዚክስ ጋር በቀጥታ የሚገናኝ field geophysics የምንለው ነው። ስለዚህ geophysics applies the principles and methods of physics to the study of the earth ይለናል። ያ ማለት የምድርን ሁኔታ ለማጥናት የፊዚክስን የተለያዩ መርሆችና ህጎችን መጠቀም እንችላለን ነው የሚለን። አሁን በምሳሌ እንየው። ፊዚክስ እንደሚታወቀው ስለ heat flow ወይም ደግሞ ስለ ሙቀት መተላለፍ ወይም ስለ ሙቀት ፍሰት ልትሉት ትችላላችሁ። ስለ እነዚህ ነገሮች ያጠናል። ስለዚህ ይሄ heat flow ምድርን በምናጠናበት ጊዜ በምን አይነት ሁኔታ ልንጠቀምበት እንችላለን ብለን ስናይ እንደሚታወቀው የምድር የውስጠኛው ክፍል በጣም ከፍተኛ የሆነ ሙቀት አለ። ስለዚህ ያ ከፍተኛ የሆነ ሙቀት ወደ ምድር የላይኛው surface ወይም እኛ ወደምንኖርበት እንዴት ሊተላለፍ ይችላል የሚለውን በቀላሉ ማጥናት እንችላለን ማለት ነው። አሁን volcanic activity ወይም ደግሞ ስለ እሳተ ገሞራ ሰምታችሁና አይታችሁ የምታውቁ ከሆነ እሳተ ገሞራ እንግዲህ እንዴት ሊፈጠር ይችላል፣ ከውስጥ ላይ ያለው የምድር ሙቀት እንዴት ወደ ላይ ሊወጣ ቻለ የሚለውን ሳይንስ የሚያስረዳ ነው። ከዚህ በተጨማሪ ደግሞ geothermal energy ወይም ደግሞ ከምድር የምናገኘው ጉልበት ማለት ነው። ለዚህ ምሳሌ የሚሆን እንደ ፍል ውሃ አይነት ነው። ስለዚህ ፍል ውሃ እንደሚታወቀው ሙቀት ያለው ውሃ ወይም ደግሞ ከፍተኛ የሆነ ሙቀት ያለው ውሃ የሆነና ከምድር የሚወጣ ነው። ስለዚህ ምድር ውስጥ የነበረው ሙቀት እንዴት ነው እኛ ወደምንኖርበት surface የመጣው የሚለውን ሳይንስ ለማጥናት ስለ heat flow ያጠናሉ ማለት ነው። ስለዚህ ይህን heat flow ውንና ስለ መሬት ላይ ስላሉ ነገሮችን አገናኝቶ የሚያጠናው ሳይንስ ሲሆን ደግሞ ምን ይሆናል ማለት ነው? Geophysics እንለዋለን ማለት ነው። ሌላኛው ደግሞ ከፊዚክስ ጋር የተገናኘ field medical physics ነው። ይሄ medical physics የምንለው diagnostics and medical therapy፣ ያ ማለት የተለያዩ በሽታዎችን ለመመርመርና እንደዚሁም ደግሞ የተለያዩ therapy ዎችን ለመስራት ወይም ደግሞ ሕክምና ለመስጠት የምንጠቀምበት ሳይንስ ነው medical physics የምንለው። እንግዲህ ከዚህ በፊት እናንተም አጋጥሟችሁ ይሆናል። ስለ ኤክስሬ ሲባል ሰምታችሁ ሊሆን ይችላል። አንድ ሰው እንግዲህ ከታመመ በኋላ ዶክተሩ ኤክስሬ እንዲነሳ ሊያዝ ይችላል። ስለዚህ የኤክስሬ ማለት የሰውነታችን ውስጥ ላይ ያሉ ክፍሎችን በደንብ አድርጎ እንዲያሳይ ተደርጎ የተሰራ ማሽን ነው። ስለዚህ ውስጥ ላይ ያለውን ክፍል በመመርመር ምን አይነት effect አለ ወይም ደግሞ ምን አይነት ችግር እንዳለ ሰውነታችን ውስጥ ያሉትን ነገሮች ማወቅ ስንፈልግ ኤክስሬ መጠቀም እንችላለን። ስለዚህ ይሄ ማሽን ደግሞ ከፍተኛ የሆነ የፊዚክስ ሳይንስ አለበት ማለት ነው። ስለዚህ አንደኛው ይሄ ሊሆን ይችላል። ከዚህ በተጨማሪ ደግሞ magnetic resonance imaging ወይም ደግሞ MRI ም የሚባል አለ። ስለዚህ ሕክምና በሚሄድበት ሰዓት አንድ patient X-ray እንዲነሳ ሊታዘዝ ይችላል፣ ወይም ደግሞ MRI እንዲነሳ ሊታዘዝ ይችላል። ስለዚህ MRI ም ልክ እንደዚሁ ከፍተኛ የሆነ የፊዚክስ ሳይንስን የያዘ አንድ ማሽን ነው። ስለዚህ እዛ ማሽን ውስጥ በመግባት ሰውየው ውስጡ ላይ ምን አይነት ነገሮች አሉ የሚለውን የውስጠኛ ክፍል ለማየት የሚጠቀሙበት ሁኔታ ይሆናል ማለት ነው። ስለዚህ ያ የተፈጠረውን ምስል በኋላ ላይ ዶክተሩ በማየት የሚያስፈልገውን የሕክምና ሁኔታ ይሰጣል ማለት ነው። በሶስተኛ ደረጃ ደግሞ ultrasonic blood flow measurements ወይም ደግሞ በተለምዶ አልትራሳውንድ እያልን የምንጠራው ቴክኒክ አለ። ስለዚህም አልትራሳውንድ ከስሙ እንደምንረዳው ከፍተኛ የሆነ የድምፅ ሞገድን ሰውነታችን ውስጥ በማስገባት ውስጣችን ላይ ያለውን የ blood flow ወይም የደም ዝውውርን ሁኔታ በማጥናት ውስጥ ላይ ያሉ ነገሮችን በቀላሉ ዶክተሮች መለየት እንዲችሉ የሚያስችላቸው ሁኔታ ነው የሚሆነው። ከዛ በኋላ እዛ የተፈጠረው ነገር ከኮምፒውተር ጋር በማገናኘት ምስል እንዲፈጠር ያደርገዋል ማለት ነው። ለምሳሌ አሁን የፅንስን ሁኔታ ለመከታተል ፅንሱ ውስጥ ላይ በምን አይነት ሁኔታ ነው ያለው የሚለውን ለማየት በቀላሉ ይህንን ቴክኖሎጂ መጠቀም እንችላለን ማለት ነው። ከዚህ በተጨማሪ ደግሞ ለ medical therapy ም ልንጠቀመው እንችላለን። ስለዚህ radiotherapy የምንለው በዋናነት በዚህኛው ቴክኖሎጂ የሚሰራ ሲሆን አሁን አንድ በሽተኛ ጋር ካንሰር ከታየና ያ ካንሰር መታከም የሚችለው በእንደዚህ አይነት treatment ኦች ከሆኑ ያንን በ X-ray radiation አማካኝነት በመጠቀም ካንሰሩን ማከም ይቻላል ማለት ነው። ስለዚህ X-ray radiation ኑ የታካሚው ሰውነት ውስጥ በመልቀቅ የካንሰሩን ሴል ወይም ደግሞ የካንሰሩ ያለበትን ቦታ ብቻ ለይቶ እንዲያጠፋ ማድረግ የሚችል ማሽን ነው ማለት ነው። ለእነዚህ ነገሮች ልንጠቀም እንችላለን። ከዚህ በተጨማሪ ደግሞ laser therapy የሚባል አለ ራሱ። Laser therapy ሰውነታችን ውስጥ የሚፈጠሩ የተለያዩ አላስፈላጊ የሆኑ ጠባሳዎች ቢኖሩ እነዛን ጠባሳዎች ለማስለቀቅ እንደዚህ አይነት የ laser therapy መጠቀም ይቻላል ማለት ነው። ስለዚህ ሌዘሩ የሚለቀውን የብርሃን መጠን ለመወሰን የግድ ስለ ፊዚክስ ማወቅ ያስፈልጋል ማለት ነው። በፊዚክስ ሀሳብ ደግሞ ስለ ብርሃን ከፍተኛ የሆነ የጥናት ደረጃ ስላለ እነዚህ ነገሮች አንድ ላይ በማቀላቀል ለ medical physics ከፍተኛ የሆነ አስተዋጽኦ ይሰጠናል ማለት ነው። ይህንን ካልን እንግዲህ ለማጠቃለያ የሚሆነውን እዚህ ጋር ሶስት ጥያቄዎች አሉ። እነሱን በማዛመድ እንስራ። Structural stability ለማጥናት የትኞቹ combination ኖች እንደሆኑ በቀኝ በኩል ማዛመድ ነው። A ላይ medical physics ይለኛል፣ B ላይ physics in geology፣ C ላይ ደግሞ physics in engineering ይለኛል። ስለዚህ እንደሚታወቀው physics in engineering ነው። ስለዚህ architecture ሮች የ structure ን stability ወይም ደግሞ ቋሚነትን ለማጥናት ይጠቀሙበታል። ሁለተኛ earthquake analysis። Earthquake analysis ደግሞ physics in geology ነው። ስለዚህ ስለ ምድር መንቀጥቀጥ ለማጥናት ፊዚክስ ጋር integrated ሆኖ የሚሰጥ ነው። ሶስተኛው ደግሞ ስለ X-ray። X-ray ደግሞ medical physics ውስጥ የሚመደብ ነው ማለት ነው። ስለዚህ ለዛሬ ያዘጋጀሁላችሁ ቪዲዮ ይሄን ይመስላል። ጠቃሚ የሆነ እውቀትን እንዳገኛችሁ ተስፋ አደርጋለሁ። ከዚህም በበለጠ በከፍተኛ ሁኔታ እና በጥራት የተሰሩ ብዙ ቪዲዮዎች ስላሉን ሳቋማን join አድርጉ። በቴሌግራም፣ በዩቲዩብ እና በ website ታገኙናላችሁ ማለት ነው። Website ኣችን ላይ www.saquama.com ብላችሁ ብትገቡ እዛ ጋር በመግባት ከኛ ጋር መቀጠል ትችላላችሁ። እንደዚሁም ደግሞ ዩቲዩብ ላይ subscribe ማድረጋችሁ እንዳትረሱ ለመጀመሪያ ጊዜ ከሆነ join ያደረጋችሁን። ከዛ ውጭ ግን like እና share በማድረግ ደግሞ ለሌሎች ጓደኞቻችሁ ተደራሽ እንዲሆኑ ስንል እናሳስባለን። ጥያቄዎችም ካሏችሁ ደግሞ ጥያቄዎችንም መጠየቅ ትችላላችሁ ማለት ነው። ስለዚህ ሰላም ቆዩ።